የአማራን ሕዝብ መብትና ጥቅም አሳልፈን በመስጠት ከማንም ጋር አንደራደርም። አትጠራጠሩም። በዚህችው አጋጣሚ ባልተገባ መንገድ የተሰራባትን የአምቦን ንግግር ትንሽ ላብራራላችሁ። በሰራነው ስራ ትልልቅ የፖለቲካ መደምደሚያዎችን እንደኛ ዘንድሮ ያገኘ የለም። የአማራ ሕዝብ በተሳሳተ የታሪክ ትርክት እንደ ጠላት እንደ ጨቋይ ተደርጎ ሲሰራበት ኑሯል። የታሪክ ትምህርት ምን አለ? አሁን የተመነከነከ አይደለም እንዴ? የተመነከነከ ነው። ቅጥ የጠፋበት ነው። በእኔ እምነት እንደዛ ነው። እንደገና recraft rewrite መደረግ ያለበት እንጂ አሁን ባለው ታሪክ ትውልድን በእውነት መገንባት የሚቻል አይደለም። ለዛ ነው ድብልቅልቅ ብሎ የቀረበው። ጥያቄዎቹ ክርር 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 ያሉ ነው የነበሩት። አንድ ሰው የጠየቃቸው ጥያቄዎቹ ይቅረቡ አይቅረቡ ነው ያላወቅኩም። በሚዲያ ክርር ክርር ያሉ ጥያቄዎች ናቸው። አንዳንዶቹን በአግባቡ መለስን፣ አንዳንዶቹን ተውናቸው፣ አንዳንዶቹን ደግሞ ህገ መንግስቱን አነበብ ነው። አዲስ አበባ ላይ የተነሳው እኮ ውዝግብ በልዩ ጥቅም ምክንያት አይደለም፣ በባለቤትነት ምክንያት ነው። አዲስ አበባ የኔ ነው የሚል ጽንፈኛ ኃይል ተፈጠረ። ይህንን ደግሞ አንቀበልም ብለን አቋም የያዝነው እኛ ነን። አዲስ አበባ የአዲስ አበባዎች፣ የኢትዮጵያ ሕዝቦች እና የሀገሪቱ ዋና ከተማና መናገሻ እንዲሁም የአፍሪካ መዲና ናት። በህገ መንግስቱ መሰረት ኦሮሚያ ልዩ ጥቅም አለው ነው። ይህን በህገ መንግስቱ ላይ የተሰፈረው ነው። የጨመርነው የለ፣ የቀነስነው የለ። እነሱን ላፊ ሄደው ለመልካም ግንኙነታችን ስንል ላፊ ሄደው የተናገሩት ነገር አለ። ወደ ሰላማዊ ሰልፍ ተቀየረ በእነሱም በኩል። እኛ ይሄን አደረገ። ልዩ ጥቅም ማለት ምንድን ነው የሚለው define አልተደረገም። ሰው እንደፈለገ እንዲተረጉመው ያስገደደው እሱ ነው። ግን አንድ ሁለት ነገር ልናገር። አዲስ አበባ ዙሪያው resource ይጠቀማል። ውሃን እንውሰድ። የውሃ ጋን መቼም መሬት ነው፣ ከየት እንደሚመጣ አይታወቅም። ደንና ተራራማ አካባቢዎች ናቸው የውሃ ጋን እያልን የምንወስዳቸው። አዲስ አበባ እንዲህ አይነት resource ኦችን መጠቀሙ አይቀርም። ስለዚህ ውሃ ይለማል። ከሚለማው ውሃ የዙሪያው የኦሮሞ አርሶ አደሮች እንዲጠቀሙ ቢደረግ ምን ነውር አለው? ይሄም ልዩ ጥቅም ነው። ምክንያቱም አማራ ክልል እዚህ ዙሪያ ከሚወጣው ውሃ ሊጠቀም አይችልም። ይህን የመሰሉ ትንንሽ ጥቅሞች ናቸው ልዩ ጥቅም ማለት። ይህ እንዴት ትልቅ የፖለቲካ አጀንዳ ሆኖ አንድ እኛን ማጥላላት የፈለገ ሰው መዞ ስለለጠፈው እናጓጉነዋለን። እንደ ኳስ ጠበጠብ ነው ከልኩ በላይ እኛን ለማፍረስ የተሰራ ነው። መረጃው ይሄ ነው በአጠቃላይ። በነገራችን ላይ ስንታገል እኛ ለአማራም እንታገላለን፣ ለመላ ኢትዮጵያም እንታገላለን። እኛ የነዛ ታሪክ ሰሪ ልጆች ነን። የነዛ ባለ ታሪክ ሰዎች ልጆች ነን። ጠበን ወርደን ወርደን ከ local በታች አንወርድም ብለን ሙጥጥ ሙጥኝ አንልም። እንደውም መከላከል ያለባችሁ ስንወርድ ነው። በአክራሪ ብሔርተኝነት እኮ አሁን እናንተ ብሔርተኛ አይደለህም ብላችኋል። እኔ ደግሞ የተከሰሱት በግንቦት 7 አንድ ጊዜ ግንቦት 7 ነህ የሚለኛል። በረራ የሚባል ጋዜጣ አላነበባችሁም? በግንቦት 7 አጋልጥ እየተባለ የተደበደበ ሰው አምባቸው ተስፋዬ ግንቦት 7 ናቸው በልና ቤት ከተማ እንስራለህ ብሎ አንድ ሰው እኮ በበረራ ጋዜጣ ላይ አውጥቷል። አላያችሁት? እነ ከሌ እያለ ስም እየጠራ የመረመሩትን ሰዎች በሙሉ የደረሰበትን ግፍና መከራ በረራ ላይ አውጥቷል። አንድ በል አምባቸው አብን እያለ ደግሞ የሚጽፍ አለ። አላያችሁትም? አሁን አብንና ግንቦት 7 ጫፍና ጫፍ አይደሉ? እኔ እንዴት ነው እነዚህን ሁለት ጫፎች ልሆን የምችለው? ስለዚህ ዘመቻ እንዳለ ወቁ።